ሲነገር የቀድሞ ሲወሳ፣ የትላንት ሲነገር የቀድሞ ሲወሳ።
የቱ ተወዶ የቱ ሊጠላ።
ላስቸግርህ። እሺ ወንድሜ።
ቅኔ ነው ትዝታ፣ ዜማ ነው ትዝታ።
እንዴት ነች ናራዳ? አራዳ አራዳ፣ እንዴት ነው ናራዳ?
ወይ ጊዜ፣ ወይ ጊዜ፣ ወይ ጊዜ፣ ወይ ጊዜ፣ ወይ ጊዜ። ወይ ጊዜ፣ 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 ወይ ጊዜ።
ዘመን አልፎ ዘመን ቢተካ ሁሌ አዲስ ሁሌ አዲስ የዘመን ጨዋታ። ክቡራትና ክቡራን ኢትዮጵያውያን ተመልካቾቻችን፣ ዘመንን በወግ በወግ በፈርጅ በፈርጁ እያለን የምንጨዋወትበት የዘመን ጨዋታችን ልክ በሰዓተ ቀጠሮ መሰረት ወደ እናንተው ተመልካቹ ፎለል ፎለለ እያለ መድረሱን ጀምሯል። በዛሬው የዘመን ጨዋታችን ወግ፣ ጨዋታው፣ ሙዚቃው ሁሉም በወግ በወጉ ወደ እናንተ ይደርሳል። በዛሬው ቆይታችን አንድ ስንል አብራን ቆይታ የምታደርገው አንድ ድምፃዊት አለች። በተለይ ደግሞ በአንድ ሙዚቃዋ የመጀመሪያዋ ስራው በሆነው እንጀምራት እንዴ በሷ ቲጂ የቆሎ ተማሪ ትዕግስት አዲሱ የዘመን ጨዋታችን አድማቂ አጫዋቻችን ነች ዛሬ ላይ።
የቆሎ ተማሪ።
ቲጂ ግን ስላገኘሁሽ ስለመጣሽ እጅግ በጣም ደስ ብሎኛል።
እኔም ደስ ብሎኛል ቴዲ።
የቆሎ ተማሪ 10 ዓመት አለፋት?
አዎ፣ እያለፋት ነው።
10 ዓመት።
አዎ።
አቤት አቤት፣ ጊዜ ግን ሲሮጥ።
በጣም።
የዛሬ 10 ዓመት የቆሎ ተማሪ ሁሉም የቆሎ ተማሪ ሆኖ ነበር እኮ። እሷ ሙዚቃ በየመንገዱ እየሰማት እና በየታክሲውም ይደመጥ ነበርና ከዛ አንዱ ይሄ ሙዚቃ ማልሰማበት ብሎ አንዱ ዞር ዞር አለ።
በጣም
ታክሲ ላይም ሲገባ አለ፣ ሀገር አቋራጩም ላይ አለ። የከተማ ባስ ውስጥ ገባ እሱን ላለመስማት ስለማይከፈት ዞር ሲል ሹፌሩ ራሱ የቆሎ ተማሪ እንዲህ እያለ ሲዘፍን አገኛት። እንደው እስቲ እባክሽን እናስታውሳት እንደው ከአመታት በኋላ ከአንቺ ጋር ቆይታ ስናደርግ።
የቆሎ ተማሪ የዋሽራው የቅኔው ባላባት ባላጎዛው ልቤን በፍቅር ገዛው ይላል።
ቲጂ፣ የቆሎ ተማሪ እንደው ቪዲዮዋን ስናያት ስናስታውሳት ደግሞ መኮንን ላከ ነበር የቆሎ ተማሪ ነበረው። ልክ ሲጀምር የቆሎ ተማሪና ውሻ ደግሞ አይስማሙም።
በጣም፣ አዎ፣ በጣም።
እንደው እስቲ ያንቺን ጊዜ እስቲ መለስ ብለን እንመልከት። ቪዲዮ የተሰራበት ሙዚቃው የተሰራበትን ጊዜ እስቲ አስታውሽን።
መኮንን ላከን በሰዓቱ በእርግጥ እንደዚህ ብዙ በዚህ ሰዓት famous እንደሆነው ያክል አልነበረም፣ ግን እወደው ነበር። ስለዚህ የቆሎ ተማሪን መዝፈን ሳስብ ዘፈኑን አሸብር በላይ ነው የሰጠኝ ዜማና ግጥም። ስለዚህ ወደው ስለነበረ የቆሎ ተማሪ እንዲሆንልኝ የፈለግኩት መኮንን ላእከን ነበር። እሱም ፈቃደኛ ሆኖ በጥሩ ወንድማዊና እህታዊ ፍቅር ነው የሰራ ነው እና ደስ የሚል ጊዜ ነበረ ያሳለፍነው። ቆንጆ ጊዜ ነው ያሳለፍነው።
ቪዲዮም ራሱ የብዙ ሰው ትውስታ ሆኗል። አሁን ድረስ አመታትን ተሻግሮ እንግዲህ 10 ዓመት ስንቆጥረው ሆነ እንጂ ውስጣችን አሁን ድረስ ያለች ነች።
ያው በጣም።
የቆሎ ተማሪ።
በጣም።
እስቲ ቲጂ እንደው ከደብረ ታቦር እንነሳ። የደብረ ታቦር ልጅ ነሽ።
አዎ።
ደብረ ታቦርን እስቲ አስታውሽን። በልጅነት ያደግሽባት ሙዚቃንም እንግዲህ ጉሮሮ ከልጅነት አለ የጀመርሽባትን ደብረ ታቦርን እስቲ እናስታውሳት።
ተወልጄ ያደግኩት ደብረ ታቦር ከተማ አጅባር ሜዳ የሚባል አካባቢ ነው። የተማርኩትም እስከ ስምንተኛ ክፍል እዛው ነው። ሙዚቃ የጀመርኩት እኔ የማስታውሰው በትምህርት ቤት ነው። ትምህርት ቤት ዘፍናለው። ያው አስጨበጨበልኝ ሙዚቃ አስተማሪያችን። ከዛ በኋላ መንገዱ ሁሉም ዘፈን ነው።
በሙዚቃ ሆነ። በተለይ የሙዚቃ period የሚባል አለ። ትንሽ ሙዚቃ የሚሞካክር ፊት ለፊት ነው የሚቆመው።
ያው በጣም።
ስለዚህ በዛ ሰዓት በደንብ ተጨብጭቦልሻል።
አዎ፣ የትም class ሄዶ የሙዚቃ አስተማሪያችን እስኪ እንደ ትዕግስት ደፋር ሆኑ ምናምን ስለሚላቸው ትዕግስት የትኛዋ ናት እያሉ እየመጡ ያዩ ነበረ። እና ያው በልጅነቴ ነው ታዋቂ ያደረገኝ የሙዚቃ አስተማሪ።
ስለዚህ እጅሽን ይዞ ከክፍል ክፍል ከክፍል ክፍል እንደ ትዕግስት
እዚህ ክፍል ሀ ክፍል ሀ ለክፍል አእምሮ ክፍል አለ የሚባለው በኛ ዘመን እና ሀ ክፍል እንዳለችው እንደ ትዕግስት እስኪ ሁኑ ይላቸዋል። እና ያው ይህም እየመጡ ያዩ ነበር። ትዕግስት የማያውቁኝ የትኛዋ ናት ትዕግስት ይሉኝ ነበረ። የምትዘፍነው ትዕግስት የትኛዋ ናት ይሉኝ ነበር። እና እዛ ነው እንግዲህ
ያኔ እንግዲህ የተባለችው ትዕግስት በተለይ ሙዚቃ ግን እንደው ሙዚቃንም ስንል በትምህርት ቤት ሰኔ 30 ግን አትረሳም። ሰኔ 30 የወላጆች ቀን ይባላል። በዛ ላይም ደግሞ አንዳንድ ፉከራም እኮ አለ ለሰኔ በተለይ ወንዶች ለሰኔ 30 ለጠብ ሁሉ ቀጠሮ እኮ አለ።
ሰኔ 30 እንገናኝ ይባል ነበር።
ሰኔ 30 ጠብቂ።
በጣም
ሰኔ 30 ትዘፍኚ ነበር ለወላጆች ቀን?
አዎ አዎ፣ በቃ የትም ቦታ ተሳታፊ ነኝ። ከዛ አልፎ የሰፈር ሰርግ ሲዳሩ ያው የቋሚ ተጠሪ ነኝ አንደኛ። አዎ። እና እንዲያውም የጎረቤታችን መወዳት አንዲት ገነት አበባው ትባላለች እና ስታገባ እኔ ነበርኩኝ አቀንቃኝ። ከዛ ያው ሙሽሮቹ መሀል ያው መግባት አይቻልም በዛ ዘመን፣ ልጅ ወደዛ ነው የሚባለው አይደለ? እኔ ግን አገባለሁ ስለማቀነቅንና አጋጣሚ ባሏ ወደ ባህር ዳር ነበር የሚወስዳት። ከዛ ይዘውኝ ሄዱ ሙሽሮቹ፣ አስገቡኝ መኪና ውስጥ ማለት ነው። ይዘውኝ ሊሄዱ
Okay፣ ዘፋኟ ተብለሽ።
አዎ፣ እዛም እንዳቀነቅን እና እኔ ደስ ብሎኝ ላጥ ብዬ ገባሁ።
እሺ።
ከዛ ከህዝቡ ጋር ተጋፍታ በቃ ምናምን አያቴ ነጠላዋን ጥላ ነው በቃ እንዲ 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 ብላ መታ ይዛኝ ወረደች።
ትንሿ ትዕግስት እንግዲህ የሰርግ አድማቂ ዘፋኝ ተብላ ከደብረ ታቦር ወደ ባህር ዳር።
በጣም።
እባክሽ ትዬ እንደውም የሰርግ ዘፈን አንድ ጊዜ።
የሰርግ ዘፈን አዎ፣ ግን የሰርግ ዘፈን አሁን ላይ ይሄ ነው ብዬ የማስታውሰው እዛ ላይ የምዘፍነው ዝም ብዬ ያገኘሁትን ዘፈን ነው።
ልቀበል ተዘጋጅቻለሁ።
ለምሳሌ
ጭፈራው ከኔ አያሳስብም።
አዎ፣ ጭፈራማ ካንተ ነው።
ጭፈራው ከኔ፣ ዘፈኑ ካንቺ።
ዝም ብዬ ግን ያገኘሁትን ዘፈን ነው የምዘፍነው። በሰዓቱ ይመጣልኝ ባህላዊ ዘፈን ምናምን ወይ ሲሉ የሰማሁትን ግን ዜማው አልመጣልኝም። አሁን ታሰረች አሉ በቆርቆሮ ከእንግዲህ ቀረ ያቀጠሮ።
ዜማ እንዳለመጣ የለማ ዜማ እንዳላመጣ
ታሰረች አሉ በቆርቆሮ፣ ታሰረች አሉ በቆርቆሮ፣ ከእንግዲህ ቀረ ያቀጠሮ፣ ታሰረች አሉ በቆርቆሮ ምናምን ምናምን እያልኩ ያኔ ያኔ ሙሽራ
ሙሽሪት ኩሉም አንኩሎሻል፣ ኩሉም አንኩሎሻል፣ ባትባዩም አምሮብሻል፣ ኩሉም አንኩሎሻል።
ቲጂ እንደው የደብረ ታቦር ልጅ ነሽ። እዛው አካባቢ ላይ የሚዘፈኑ ባህላዊውንም ይሁን እነዛን እየተጫወትሽ አድገሻል። ግን አሁንም ተመልሼ ደግሞ የመጀመሪያ ወይም የበረካ ስራሽን የምንላትን የቆሎ ተማሪን ስናነሳ የጎጃም ስልተ ምት ያላት ነች። እስቲ እንዴት ነበር?
በነገራችን ላይ ሙዚቃ ላይ ስትሆን የሁሉም እንትን ውስጥህ ይገባል። ስለዚህ ትመርጠዋለህ እና የግድ የሀገሬን አካባቢ እንትን አይደለሁም። ሁሉንም በቃ የሀገሬን የኢትዮጵያን እንትን መስፈን ብችል ደስ ይለኛል።
ትግርኛም ተጫውተሻል?
አዎ፣ ትግርኛም ተጫውቻለሁ።
ወደዛ ለመጣ ነው ይልሽ ይሄንን ከቆሎ ተማሪ ከደብረ ታቦር ከዛ ደግሞ ጎጃም ብዬ አሁን ወደ ትግርኛው ልመጣ። ትግርኛ ግን ትችያለሽ?
ትግርኛ አልችልም።
ግን እዛ ሙዚቃ ላይ ተመልካቾች እንግዲህ ያየ ተመለከተው የሚናገረው ነው። ትዕግስት ትግርኛ ትችላለች ወይ?
አዎ፣ አልችልም ትግርኛ።
ግን ብዙ ሰው አላለሽም።
Accent ኡ
Accent ኡም እንግዲህ አንዳንድ ጊዜ የሆኑ ፊደላቶች ሊከብዱ ይችላሉ። ለመጀመሪያው ቋንቋ ተናጋሪ ሊቀል ይችላል። ልክ እንደዛ ነበርሽ አንቺ።
ትክክል። Accent ኡን በጣም ነው የምትይው ይሉኛል። ልበለው አልበለው እነሱ ናቸው የሚያውቁት። እና ግን እኔ አልሰማም። አይገርምም? ግን ትግርኛ አንደኛ ትግርኛ ሙዚቃ በጣም ደስ ይለኛል የሰራውበት ምክንያት፣ ሁለተኛ በሰዓቱ ያለን የፍቅር መሳሳት በጣም እንትን ይለኝ ነበረ፣ ያሳዝነኝ ነበረ እና ፍቅሬን በትንሹ ነው ግጥም እንትን የገለጽኩት፣ ግን ፍቅሬን ለመግለጽ ነው ያችን ዘፈን እንትን ያልኩት። ስለ ፍቅር ነው። ኢትዮጵያውያን ተፈጥሯችን ባህሪያችን እንትን ነው፣ ሰላም ነው፣ ፍቅር ነው አይደለ? መቻቻል፣ መዋደድ ምናምን አንድ መሆን ነው እና ያ ሁሉ ድፍርስርስ ብሎ እኔ በጣም ነው እንትን የሚለኝ፣ ይረብሸኛል በጣም እና ተበታተንና ያንን ፍቅር ለመግለጽ ነውና ደሞ ደሞ ፍቅር በውስጤ ተመላለሰ ደሞ ደሞ ነው የሚለውና እንደ አምናው አሁንም ፍቅር በውስጥ ያለ እወድሃለሁ ምናምን ነው የሚለው እና ያንን የፍቅር የመናፈቅ ስሜቴን ለመግለጽ ነው እንትን ያልኩት የደፈርኩት።
አዎ፣ ይህም ድፍረትሽም ደግሞ በዛ ላይም ትችላለች ወይ አትችልም ያስባለችው ሙዚቃ እንደው ለትውስታ ተመልካቾችን ትንሽ ጋበዝ አድርገናቸው እኛ እንመለስ በጨዋታችን።
መልካም።
መልካም አይደል?
አዎ፣
ይቀጥል፣ እንጋብዛቸው። ቲጂ ተመለሰ። ትግርኛ ትችላለች አትችልም የተባለ ውስጥሽንም ስሜትሽንም የተናገርሽበትንም ግን እችን ነገር እስቲ እንደው አሁን እችን ካልሽ ግን እንደው የሸበሉን ሳትጫወቺልኝ ወደ ጨዋታ ያልመጣም። መወዳት ሙዚቃ እንግዲህ በደረጃ እያስቀመጥን ስንመጣው መኮንን ላእከን የቆሎ ተማሪ ያደረግሽ አይደለ? ሊያውም ውሻ ሲያባርረው እኮ ነው።
በጣም።
ምን ያህል የቆሎ ተማሪና ውሻ ጋር ያለውን ጠብ አሳይተሻል። ግን ስከተል ደግሞ የሸበሉ እስቲ እንደው እባክሽን ትንሽ ድምፅ ጉሮሮ ምናምን ጉንፋን እያልሽኝ ነበር።
አዎ ይዞኛል፣ ግን ልሞክረውና የጎጃሜው ፍቅር እንቅልፍ ይነሳኛል፣ ቀን ሳላየው የመች ይነጋልኛል፣ የሸበሉ ይወዘውዘኛል፣ አረ ሰዎች እንዴት ይሻለኛል፣ የሸበሉ ይወዘውዘኛል፣ አረ ሰዎች እንዴት ይሻለኛል።
በይኛ ልነሳ እኮ ነው ቲጂ።
ኩሩ ነው ይሉኛል ይሁን ይጀነን፣ የጎጃም ልጁ ነው ያውም የደጀን፣ ደግሞም ሲጎማለልን አለው የደስደስ መሀል ከተማ ላይ ያደገው ማርቆስ፣ ደግሞም ሲጎማለል አለው የደስደስ መሀል ከተማ ላይ እያደገው ማርቆስ በፍቅር ገዳይ ነው ገዳይ ሆኗል በልቤ የበላይ፣ እንደው ሲመሽ ወደ ማታ ወሰደኝ ሸበል በረንታ፣ ወሰደኝ ሸበል በረንታ። ከዛ ተመልካቾቻችን ይጨርሱት። Famous የሆነ ዘፈን ነው ይሄ። በነገራችን ቲክቶክ ላይ በተለይ ብዙ ሰዎች ናቸው ቪዲዮ የሰሩበት እና በጣም ገርሞኝ
የሸበሉ እንደውም ስለ ቲክቶክ ከመጣንማ አሁን አሁን ላይ በቲክቶክ ላይ ብዙ ጊዜ እንግዲህ cover ኦች ጭምር እሱ ላይ በደንብ እየመጣሽበት ነው ያለው። ብዙ ሰውም እዛ ላይ እንደው የሚሰጡትንም ሀሳቦች ራሱ ስትመለከች የሆነ ልብ የሚያሞቅ ነገር አለውና እንደው ቲክቶክ ላይ አሁን ላይ በደንብ አለሽበት። ስለሱ እስቲ ንገሪኝ።
ቲክቶክ ላይ ያው ለአድናቂዎቼ አለው ለማለት እዛ ጋ አለው እና ያው የመጣልኝን የወንድም የሴትም ዘፈን እየዘፈንኩ ቀንጨብ ቀንጨብ እያደረኩኝ ለተመልካቾች ያደርሳለሁ እና እዛ ላይ የሚሰጠኝ አስተያየት በጣም ደስ ነው የሚለኝ፣ እንድቀጥልበት ሌላም እንድለቅ ያበረታታኛል። እና አሁን ላይ የቲክቶክ አካውንቴ ተሰረቀ።
በእውነት?
አዎ።
እንዴት?
አላቅም። ልክ የሆነ ሰዓት ቪዲዮ መስራት ፈልጌ ልክ ስገባ follow አድርግ ይለኛል።
ራስሽኑ የራስሽን account ራስሽ follow የመጀመሪያው የራስሽን account follow አድርግ የተባለ
መግባት አልችልም። በጣም ይገርማል። አዎ። እና ማስመለስ አልቻልኩም። በቃ ተወሰደ።
ስለዚህ እንደው የሰረቅከውም ሰው ወይ የሰረቅሽው እባካችሁ መልሱልኝ ነው።
ቢቻል።
አዎ ቢቻል የራሴ account ነው፣ ራሴን follow አላድርግ ነው።
አዎ ቢቻል ግን አዲስ ከፍቻለሁ። ትዕግስት አዲሱ፣ ድምፃዊት ትዕግስት አዲሱ የሚል ከፍቻለሁ። እዛ ላይ አሁንም እንግዲህ አለው በደንብ እመጣለሁ። Follow እንዲያደርጉ።
አንድ ጉዳይ እስቲ ላንሳልሽ። አዎ፣ እቺንማ ካነሳሁልሽ ፉት እያለ ነው። ዝም ብሎ አይሆንም።
በጣም ጣፋጭ ነው።
ባለሙያዋ ትደነቃለች።
በጣም። ማን የጠመቀው?
ባለሙያዋ አዎ።
ነው።
እና እቺንማ ጉዳይ ዝም ብዬ አልጠይቅም።
እሺ።
አዎ፣ እንዲህ ጠረግ ተደርጎ እንግዲህ ራይድ ውስጥ ምን ሆንሽ?
አዎ፣ የራይድ ውስጥ ገጠመኝ በጣም ያስቀኛል። የራሴ አንዴ ስራ ቦታ አምሽቼ ክለብ እየሰራው እና ራይድ ውስጥ ገብቼ እና ቤቴ መድረስ አልቻልኩም። ሽንቴ መሽናት ፈለግኩኝ እና በጣም በቃ እንትን አልኩኝ፣ በቃ አልቻልኩም። እና ኧረ በእናትህ የሆነ ቦታ አመች ቦታ ላይ አቁምልኝና ሽንቴ ልሽና መድረስ አልቻልኩም ምናምን ስለው ጥሩ ቦታ ፈልጎ እሱም ቆመልኝ። ከዛ ሸንቼ ጨረስኩኝና ወደ ራይዱ ስገባ ጫማዬን ውልቅ ውልቅ አድርጌ ቤት ጫማ አውልቄ መግባት ስለለመድኩኝ ልክ እንደዛ ነው። በቃ ኃይለኛ ወሬ ይዘን እያወራን ነበር እና ቤት ውስጥ የምገባ ነው የመሰለኝና
ወደ መኪናው ስትወጪ ጫማሽን
ጫማዬን እዛው አስፋልት ላይ ጣል ጣል ውልቅ ውልቅ አድርጌ መኪና አስገባ እና ሄድን። እስከዛ ድረስ ትዝ አላለኝም።
ጥለሽው ነው በዛው ሄድሽው?
በቃው።
Normal ነው በቃ።
ከዛ ቤቴ ደረስኩና ሂሳቤን ከፍዬ ምናምን በቃ ቻው ምናምን ደህና ሁን፣ ቆንጆ ስራ ይግጠም ምናምን ብዬ እንዲህ እንዲህ ስል ጫማ የለም። የት ልሂድ? እንዲህ እንዲህ ብል የለም። መብራት አብራልኝ ሲል ጫማ ምናምን ስል የለም። እንዴ ደነገጥኩም። እንዴት ያለ ጫማ ትዝ ሲለኝ እዛ ጋር ትቼው መጥቻለሁ። በጣም
ደስ ይላል። ትህትናው ምኑ ምኑ ደስ ይላል። መሬት ላይ እዛው ጣል አድርገሽ ወሬሽን ቀጥለሽ ጫማውን ወለቅ አድርገሽ መኪና ውስጥ ገብተሽ ስትወርጂ ፍለጋ ውስጥ
አለማስታወሴስ ደግሞ በጣም
ምን ሰለበው
የት ሄደ ብዬ።
አዎ፣ እቺ እንደው ለመቀጠል ሁሉ
በጣም።
ቅኔ ነው ትዝታ፣ ዜማ ነው ትዝታ።
ተመልካቾች፣ በዘመን ጨዋታችን ጊዜዋን ሰጥታ ያጫወተችን የምትገኘው ትዕግስት አዲሱ ነች። ከቲጂ ጋር የተለያዩ ጉዳዮችን እያነሳን እየተጨዋወትን ነው። ወግ ጨዋታው ደምቋል፣ ሳቁ እንደነገሰ ነው ያለው። በዘመን ጨዋታችን ካፍታ ቆይታ በኋላ እንመለሳለን። የዘመን ጨዋታችን ይቀጥላል። ሸጋ ጊዜ።
ነኝና ይሄ ሳይደንቀኝም እድሜ ላሳለፍኩት ልጅት አይለምደኝም። ሀቅ ነው ጫወታው ቀልብን ያሸፍታል። እወቀው ግን ልቤ ብዙ ነገር አይቷል።
አዎ፣ በቅርብ የምትደርሰው ስራሽ ለማንኛውም ለተመልካቾች አድርሰናል። ስለዚህ ስራ እንደው እስቲ በጥቂቱ በይን፣ ምን ያህል ጊዜ ተዘጋጀሽባት? የተሳተፉት እነማን ናቸው?
የተሳተፉት ዜማ አህመድ ዲምቢ በጣም የምወደውና የማደንቀው አርቲስት ነው። ከእሱ ጋር መስራት በመቻሌም እጅግ በጣም እድለኛ ነኝ። እወደዋለሁ፣ በጣም አደንቀዋለሁ። በጣም ግጥም እልፍ አግድ ይባላል። ቅንብር ኪዱ አድማሱ፣ ክሊፕ ኢነርጂ ፊልም ፕሮዳክሽን ኢነርጂ፣ ዳይሬክተሬ አዩ ግርማ፣ ድምፃዊት አዩ ግርማ ናት። በጣም የምወዳት ናት። እሷንም ሁሉንም ወድጃቸው ነው በእርግጥ የሰራሁት። ከእነሱ ጋር ነው የሰራሁት። ተወዛዋዦቹ ያው ስማቸው ትንሽ በርከት ስለሚሉ
በርከት ይላል፣ ይበዛል አይደለ? ጠቅላላ አድርገን ተወዛዋዦቹ።
እጅግ አድርጌ ሁላችሁንም በዚሁ አጋጣሚ በዘመን ጨዋታ ስም እጅግ አድርጌ በጣም አመሰግናለሁ። እዛ ዘፈኔ ላይ የተሳተፋችሁ ባለሙያዎች ሁሉ ወዳችኋለሁ፣ አመሰግናለሁ።
ቲጂ፣ አዲስ ስራሽንም እንግዲህ በቅርብ እንደምትደርስ በመስማታችንም ደስ ብሎናል። እንግዲህ ከመጀመሪያው ሙዚቃሽ ተነስተን ደብረ ታቦርን ብለን ሁርሶ ገብተን አዲስ አበባ መጥተን ጎጃም ሄደን እስከ ትግራይ በጨዋታችን ሙሉ ኢትዮጵያን ዞርናታል።
አዎ፣ በጣም ዞርናት።
ከቋንቋ ቋንቋም እያለን።
አዎ፣ በጣም።
ቲጂ፣ እንደው ስንጨዋወት ምን ስንል ሰዓታችን ራሱ የዚህን ያህል እንደነጎደ ሳይታወቀን ዳይሬክተራችን ደቂቃ እያለችን ነው የምትገኘውና እንደው በጨዋታችን መሀል ያላነሳ ነው መመስገን ያለበት ይሄ ጉዳይ ሳይነሳ ቀረ የምትዩ ነገር ካለ እስቲ።
አዎ፣ በመጀመሪያ የማመሰግነው ማመስገን የምችለው ከልጅነት እስካሁን ድረስ አብሮኝ ያለው ለወደፊትም አብሮኝ የሚኖረው ለልዑል እግዚአብሔር እጅግ አድርጌ አመሰግናለሁ፣ ምስጋና አቀርባለሁ ለእግዚአብሔር። በማስቀጠል ከይቅርታ ጋር ኢየሩሳሌም አስፋው፣ እሷ በጣም መልካም ሰው ናት በነገራችን ላይ እና ከጎኔ የሆነ የምታበረታታኝ ጎበዝ በቃ መልካም ሴት ናትና ለእሷም ምስጋና ማቅረብ ፈልጋለሁ። በመቀጠል ዳንኤል አሸናፊ።
የመጀመሪያ።
የመጀመሪያዬ።
ዳኒ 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 ራሱ የሚጨርሳ ጠፍቷል። በነገራችን ላይ ዳንኤል አሸናፊ የመጀመሪያ ራሱ ለብዙ ሰው ጉሮሮ የመጀመሪያ ሆናለች። ፍቅርም ለጀመረ የመጀመሪያው
አዎ፣ እሱ ደግሞ በጣም ለሙዚቀኞች የሚመች entertainment ካባ Entertainment YouTube channel ከፍቷል። ለእድሉን ለማያገኙ ድምፃውያን፣ ጎበዝ ጎበዝ ድምፃውያን ሆነው በየቤታቸው የተቀመጡ፣ ሙዚቃ ወጪ ስላለው ወጪውን መድፈር መቋቋም የማይችሉ ጎበዝ ጎበዝ ሙዚቀኞች አሉና እነሱን እያሰባሰበ ነው እዛ entertainment ላይ ለመልቀቅ፣ ለማስተዋወቅ፣ ስፖንሰር ለመሆን እንትን ብሏል፣ ቻናል ከፍቷልና ሁላችሁም እንግዲህ ድምፃውያንም ድምፃዊ አድናቂም ካባ Entertainment እየገባችሁ subscribe አድርጉለት። በማስቀጠልም ቤተሰቦች እጅግ አድርጌ አመሰግናለሁ። ሀሌሉያ ሶሬቻ ምርጥ እህቴ ናትና እዚህ የትም ቦታ ሙዚቃ ጉዳይ ሲኖረኝ በቃ በደንብ ሞራሏን እንትን ብላ ምናምን ሜካፕ የሰራችኝ እሷ ናት። ጎበዝ ትሁት የሆነች እህቴ ናትና እጅግ አድርጌ አመሰግንሻለሁ የኔ ቆንጆ ሀሌሉያ። በመጨረሻ እናንተ እዚህ ስቱዲዮ ድረስ አክብራችሁኝ ስለጋበዛችሁኝ፣ የምወደው ፕሮግራማችሁ ነው በነገራችን ላይ እና እዚህ ፕሮግራም ላይ መሳተፍ በመቻሌ እጅግ በጣም እድለኛ ነኝ። እጅግ በጣም አመሰግናለሁ።
እኛም አንቺን በማግኘታችን በራሱ ደስ ይለናል። ስታጫውቺን ደስ እያለን የናፈቀንን ድምፅሽንም እየሰማን ቆይታ አድርገናልና እኔ ራሱ ክብር ይሰማኛል አንቺን በማግኘቴ።
Thank you ቴዲ፣ አመሰግናለሁ።
ተመልካቾቻችን የዘመን ጨዋታችን ከመሸጋገሪያ በኋላ ይመለሳል። ጥሩ ጊዜ።